የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መረጃዎችን አሰባስበን ይዘንላችሁ መጣን። በተወዳጁ የእንግሊዝ ፕሪሚየር ሊግ በርከት ያሉ ጨዋታዎችን ስናይ ሁለት ጨዋታዎች ግን ለተመልካች ውብ፣ ማራኪ፣ እጅግ በጣም ተጠባቂም ነበሩ። በአንፊልድ ሮድ ስቴዲየም ሊቨርፑል ከኤቨርተን ያደረጉት የመርሳይድ ደርቢ ጨዋታ ብዙ ነገር ያስባለን ብዙ ነገር ያየንበት ነበር። በርከት ያለ ጥንቅር በጨዋታው ዙሪያ እናነሳለን። ሊቨርፑልያን ምልከታችሁን አድርሱን። ከዛ ቀጥሎም ምሽት 1 ሰዓት ከ30 በኢትዮጵያን ሰዓት አቆጣጠር የነበረው የኦልትራፎርዱ ጨዋታ ደግሞ ሌላ ብዙ ድራማን ያየንበት፣ በተለይም የቀይ ካርዶቹ ጉዳይ፣ ጎሎቹ፣ ዩናይትድ ቼልሲ አሰልጣኞቹን ጨምሮ ብዙ ብዙ ነገሮችን ያየንበት ጨዋታ ነበረ። ይህን ጨዋታም እኛ በተለየ መንገድ እናነሳዋለን። እናንተ ግን የት ነበራችሁ? ከሳንቲያጎ ቤርናቢዮ፣ አንፊልድ፣ ኦልትራፎርድ የዛሬ ቅኝቶቻችን ናቸው። በስፋት እናነሳቸዋለን። ከዛ ውጭ ውድ ቤተሰቦቻችን በተወዳጁ የእንግሊዝ ፕሪሚየር ሊግ ሌሎችም በርከት ያሉ ጨዋታዎች ተካሂደው ነበረ፣ እናነሳቸዋለን። ከፕሪሚየር ሊግ ትልልቅ ክለቦች ተጨማሪ መረጃዎችን የምናነሳባቸው ሁለት ተጨማሪ ክለቦች አሉ፣ አርሰናልና ማንቸስተር ሲቲ። ሁለቱ ክለቦች ከጥቂት ሰዓታት በኋላ ደግሞ በኤምሬትስ ሌላኛውን ተጠባቂ ጨዋታቸውን ያደርጋሉ። ስለዚህም ጨዋታ ተጨማሪ ጥንቅሮችን እናነሳለን። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይ ግን የት ነበራችሁ? አንፊልድ ሮድ ስቴዲየም ሊቨርፑል ከኤቨርተን፣ ኦልትራፎርድ ማንቸስተር ዩናይትድ ከቼልሲ ወይንስ በሳንቲያጎ ቤርናቢዮ ስቴዲየም ማድሪድ ከኢስፓኞል? ሁሉም ከእኛ ጋር ስትቆዩ ትከታተላላችሁ። ከቃል ስፖርት ዩቲዩብ ቻናል ቃል ነኝ። መልካም ቆይታ ተመኘን። በሀገር ቤት እንጀምር። በአፍሪካም ሻምፒዮንስ ሊግ የቅድመ ማጣሪያ የመጀመሪያ ጨዋታውን ያደረገው ኢትዮጵያ መድን ወሳኝ ድል አሳክቷል። ኢትዮጵያ መድን በአበበ ቢቂላ ስቴዲየም ከዛንዚባሩ ክለብ ሚላንዳጌ ጋር ያደረገውን ጨዋታ 2-0 በሆነ ውጤት ድል አድርጓል። የኢትዮጵያ መድን የማሸነፊያ ግቦች አማኑኤል ኤርቦና ብሩክ ሙሉጌታ አስቆጥረዋል። አማኑኤል ኤርቦ 25ኛው ደቂቃ፣ ብሩክ ሙሉጌታ 59ኛው ደቂቃ ላይ ግቦቹን ማስቆጠር ችለዋል። ሁለቱ ክለቦች የመልስ ጨዋታቸውን ቀጣይ ሳምንት ቅዳሜ ዛንዚባር ላይ የሚያከናውን ይሆናል። ኢትዮጵያ መድን በድምር ውጤት ካሸነፈ በሁለተኛው ዙር የፒራሚድስ እና የኤፒአር ክለብ አሸናፊ ጋር እንደዚሁ ጨዋታውን የሚያደርግ ይሆናል። ኢትዮጵያኖች ሲጠበቁበት የነበረው የ5000 ሜትር የፍጻሜ ውድድር ተካሂዶ ወርቁም ብሩም ነሐሱም አልመጣም። ወርቁ ለኬንያ ነው። ውድ ቤተሰቦቻችን፣ በውድድሩ ቺፕቴ የወርቅ እንዲሁም ኪፒዮንግ የብር ሜዳሊያ ለሀገራቸው አስገኝተዋል። ጣሊያናዊቱ አትሌት ባቶቼሊት ሶስተኛ በመውጣት ነሐስ ሜዳሊያ ለሀገሯ ስታስገኝ ኢትዮጵያን የወከሉት ጉዳፍ ጸጋይ አምስተኛ፣ ፋንታዬ በላይነት ዘጠነኛ፣ እንደዚሁም መዲና ኢሳ 13ኛ በመያዝ አጠናቀዋል። ቢትሬስ ቺቤት በዓለም ሻምፒዮናው በ5000ና 10,000 ወርቅ በማሳካት በታሪክ ሶስተኛው አትሌት ሆናለች። ሀገራችን ኢትዮጵያ በዓለም ሻምፒዮና ተጨማሪ ፍጻሜ ውድድሯን አድርጋ ያለ ወርቅ ሜዳሊያ አጠናቃለች። ኢትዮጵያ በውድድሩ ሁለት የብርና ሁለት የነሐስ ሜዳሊያ አሳክታለች። የዓለም ሻምፒዮናው ዕለተ እሁድ ሲጠናቀቅ ኢትዮጵያ የመጨረሻ ፍጻሜ ውድድሯን በወንዶች 5000 ሜትር ታደርጋለች። ይሳካ ይሆን ወይ? ተከታትለን እናደርሳችኋለን። በነገራችን ላይ ጎረቤት ሀገር ኬንያ ስድስተኛ ወርቅ ላይ ደርሳለች። ያው እኛንን ወርቁን ያጣነው እንጂ ኬንያ በወርቅ ጎዳና ላይ ቀጥላለች። ከጥቂት ደቂቃዎች በፊት በወንዶች 800 ሜትር ፍጻሜ ኬንያ አትሌት ኢማኑኤል ዋኒዮኒ የሻምፒዮንሺፑን ሪከርድ በመስበር ነው ለሀገረ ኬንያ ወርቅ ያመጣው። የ21 ዓመቱ አትሌት ርቀቱን ለማጠናቀቅ 1 ደቂቃ ከ41 ሰከንድ ከ86 ማይክሮ ሰከንድ ፈጅቶበታል። ገና 21 ዓመቱ ነው ደግሞ ለየት የሚያደርገው። ኬንያ እየተካሄደ በሚገኘው የዓለም አትሌቲክስ ሻምፒዮና ይህን መረጃ እስክናጠናክርላችሁ ድረስ ስድስት ወርቅ ነበራት። ምስራቅ አፍሪካዊቱ ሀገር በስድስት ወርቅ በሁለቱም የብርም የነሐስ ሜዳሊያ ተደምሮ 10 ሜዳሊያዎችን ከአሜሪካ በመቀጠል ሁለተኛ ደረጃ ላይ ተቀምጣለች። እጅግ በጣም አስደናቂ ነው። የሀገረ ከጎረቤት ሀገር ኬንያ ሪከርድ በጣም አስገራሚ ነው። ውድ ቤተሰቦቻችን፣ ለማንኛውም ሀገራችን ወርቅ ያላየችበት የዓለም አትሌቲክስ ሻምፒዮና በ5000 ሜትር አንድ ፍጻሜ ቀርቶናል። እሱ ሲሳካ ሊሆን የሆነ በቀጣይ የምንመለከት ይሆናል። ወደ አውሮፓ መረጃችን እንሻገር። ውድ ቤተሰቦቻችን፣ በርከት ያሉ መርሃ ግብሮችን ተመለከትን።
ሳንቲያጎ ቤርናቢዮ ላይ እንጀምር። ሪያል ማድሪድ ከኢስፓኞል ጨዋታው በሪያል ማድሪድ 2-0 አሸናፊነት ተጠናቋል። ጨዋታው ለየት ያለ ነገር አለው። የመጀመሪያው ነገር ኤደር ሚሊታው 22ኛው ደቂቃ ላይ ከረጅም ርቀት አክርሮ የመታው ኳስ ተቆጠረ። ከረፍትም በኋላ ሁለተኛው ጎል ተመሳሳይ ይዘት ነበረው። ከረጅም ርቀት በኬሊያን ምባፔ የተመታ ኳስ ነው የተቆጠረው። ምናልባት የኢስፓኞሉ ግብ ጠባቂን ጥያቄ ምልክት ውስጥ የሚጥሉ ሁለት የረጃጅም ርቀት ኳሶች ተቆጠሩ። ፈረንሳይ የፊት መስመር ተጫዋች ኪሊያን ምባፔ በውድድር ዘመኑ አምስተኛ የላሊጋ ግቡን ከመረብ እንደዚሁ ያሳረፈበት ነበረ። ሪያል ማድሪድ መሪነቱን አስጠብቋል። በ15 ነጥብ ይመራል። ኤስፓኞል 10 ነጥብ ላይ ቀርቷል። ማክሰኞ ሌቫንቴ ከሪያል ማድሪድ እንደዚሁም ኤስፓኞል ከቫሌንሻ በስፔን ላሊጋ የስድስተኛ ሳምንት መርሃ ግብር ቀጥለው የሚካሄዱ ይሆናል። በጨዋታው ላይም ኪሊያን ምባፔም ልዩ ነበር ማለት ይቻላል። በተለይም በሁለተኛው አጋማሽ ላይ ግን ጨዋታው ላይ ሁለቱ የረጅም ርቀት ጎሎች አነጋጋሪ ነበሩ። ቤሊንግሃም ከረጅም ጊዜ የቀዶ ጥገና በኋላ ወደ ሜዳ ተመልሷል። ሜዳ ላይ ሲጫወት ተመልክተኗል። ጁድ ቤሊንግሃም፣ ካማቪንጋም ለሪያል ማድሪድ በጥሩ ሰዓት የተመለሱ ይመስላል። ያውም ሪያል ማድሪድ በአሸናፊነት ጎዳና ላይ በቀጠለበት ሰዓት ኪሊያን ምባፔ በጨዋታው ላይ ግብ በማስቆጠርም በተጨማሪ የጨዋታው ኮከብ ሲባል ኪሊያን ምባፔ እንደ አጠቃላይ 25/26 የውድድር ዓመት በስድስት ጨዋታ ሰባተኛ ግቡ ሆኖ ተመዝግቦለታል። ዣቪ አሎንሶ ሪያል ማድሪድን እያሰለጠነ አምስተኛ የላሊጋ ጨዋታውን ያደረገው አምስቱንም በድል ተወጥቷል። 15 ነጥብ አለው። 10 ግብ ሪያል ማድሪድ በተቃራኒ መረብ ላይ ሲያስቆጥር ሁለት ግብ ተቆጥሮበታል። ቡድኑ አንደኝነቱን በአምስተኛም ሳምንት አጠናክሮ ቀጥሏል። የዣቪ አሎንሶ ቡድን ሪያል ማድሪድ ዘንድሮም ለላሊጋ ዋንጫም ከታጩት ቡድኖች ውስጥ እንዳለ ወይም በሁለተኛ እንደተቀመጠ ይታወቃል። ጅማሮ ግን እንዴት አገኛችሁት? ማድሪዳውያን ክለባችሁን አጋሩን። ከዛ ውጪ በላሊጋ አንድ እጃችን ላይ የደረሰ ውጤት አለ። ይሄን መረጃ ለእናንተ ስናደርስ ዤኖዋ ከሌቫንቴ ያደረጉት ጨዋታ ነበረ። ዤሮና በሜዳውና በደጋፊ ፊት በሌቫንቴ 4-0 ተሸንፏል። ለሌቫንቴ አራቱን የማሸነፊያ ግቦች ኢታ ኢዮንግ 43ኛው፣ አልቫሬዝ 49ኛው፣ ሮሜሮ 70ኛው፣ ኩዮሎፑ 92ኛው ደቂቃ ላይ አራቱን የሌቫንቴ ግቦች አስቆጥረው ሌቫንቴ ዤሮናን 4-0 በሆነ ውጤት ድል አድርጓል። የስፔን ላሊጋ ቀሪ ጨዋታዎችና ቀጣይ ጨዋታዎችን በተመለከተ በቀጣይ መረጃ ሰዓታችን ላይ ሰፋ ያለ ተጨማሪ መረጃዎችን ይዘን የምንመጣ ይሆናል። በጀርመን ቡንደስሊጋ የአራተኛ ሳምንት መርሃ ግብር ባየር ሙኒክ ከሆፈንሄም ጋር ያደረጉትን ጨዋታ 4-1 በሆነ ውጤት ድል አድርገዋል። እዚህ ጋር ደግሞ ተረኛው ሃሪ ኬን ነው። 44ኛው፣ 48ኛው እና 77ኛው ደቂቃ ላይ ሃትሪክ ሰርቷል። በእርግጥ ሃትሪኮቹ ላይ ሁለቱ ግቦች በፍጹም ቅጣት ምት የተገኙ ናቸው። ግናብሪ 99ኛው ደቂቃ ላይ በጭማሪው ደቂቃ አራተኛዋን ግብ ሲያስቆጥር ለሆፈንሄም ብቸኛዋን ግብ ኩፋል 82ኛው ደቂቃ ላይ አስቆጥሯል። በአጠቃላይ 4-1 በሆነ ውጤት አሸንፈዋል። እንግሊዛዊ ተጫዋች ሃሪ ኬን በአራት የቡንደስሊጋ ጨዋታ በዘጠኝ ግቦች ላይ ቀጥታ ተሳትፏል። እንግሊዛዊ ባየር ሙኒክ ተጫዋች ሃሪ ኬን በሶስት የቡንደስሊጋ ጨዋታ ስምንተኛ ጎሉን አስቆጥሯል። ባየር ሙኒክ ባለፉት ሶስት የቡንደስሊጋ ጨዋታ በተጋጣሚዎቻቸው ላይ 18 ግቦችን አስቆጥሯል። ቡንደስሊጋውን መሪነታቸውን አሁንም አጠናክረው ቀጥሏል። ባየር ሙኒክ በ12 ነጥብ ይመራል። ሆፈንሄም በ6 ነጥብ ስምንተኛ ደረጃ ላይ ይገኛል። ይህን መረጃ እስካጠናቀርንበት ሰዓት ድረስ የባየር ሙኒክ የበላይነት ግን እጅግ በጣም አስገራሚ ነው። ሃትሪክ የሰራው ሃሪ ኬን በነገራችን ላይም እንዳጠቃላይ 16ኛ የግብ አስተዋጽኦ ነው ለእንግሊዝ ብሔራዊ ቡድንም እንደ አጠቃላይ ደግሞ ለባየር ሙኒክም ማለት ነው። ሆፈንሄም ላይ ሃትሪክ፣ ቼልሲ ላይ ሁለት ግብ፣ ሃምቡርግ ላይ ሁለት ግብ እና አንድ assist፣ ኦግስቡርግ ላይ ሁለት assist፣ ዌሃን ሁለት ጎል፣ አርቤ ሌፕዚግ ሶስት ጎል ሃትሪክ፣ ስቱትጋርት አንድ ግብ አስቆጥሯል። እጅግ በጣም አስገራሚ የሚባል ነው። የመጨረሻዎቹ የሃሪ ኬን ሰባት ጨዋታዎች 16 የግብ አስተዋጽኦም የነበራቸው ነው። ተጫዋቹ በዘንድሮ የውድድር ዓመት ቡድኑን ለዋንጫ ለማብቃት ካሁኑ በግብ ማስቆጠሩ ላይ ተሰማርቶ ይገኛል። ሌላ በርከት ያለ ጎል የተቆጠረበት ጨዋታም በጀርመን ቡንደስሊጋ ኦግስቡርግን ከማይንዝ ያገናኘው ጨዋታ ነበረ። ጨዋታው ውድ ቤተሰቦቻችን በማይንዝ 4-1 አሸናፊነት ተጠናቋል። ልክ እንደ ባየር ሙኒክ ጨዋታ ሁሉ ግብ በማስቆጠር ረገድ ለማይንዝ ሳኖ 14ኛው ደቂቃ ላይ፣ ኮሆር 26ኛው ደቂቃ ላይ አስቆጠረና 53ኛው ደቂቃ ላይ በቀይ ካርድ ወጣ። ልክ እንደ ካዜሜሮ ማለት ነው። 60ኛው ደቂቃ ላይ ኖብል እንዲሁም 69ኛው ደቂቃ ላይ ሲያብ አስቆጥሯል።
የተጫዋች ብልጫ ቁጥር የነበረው ኦግስቡርግ ውጤቱን ማሻሻል አልቻለም። ኢሴዴን በ83ኛው ደቂቃ ላይ ባስቆጠረው ብቸኛ ግብ ብቻ አንድ ጎል አስቆጠሩ እንጂ ከዛ በላይ መዝለቅ አልቻሉም። ሜንዝ ጨዋታውን 4-1 በሆነ ውጤት ድል አድርጓል። ሌላኛው መርሃ ግብር ቨርደር ብሬመንን ከፍራይቡርግ ያገናኘ ጨዋታ ነበረ። ጨዋታው በፍራይቡርግ 3-0 አሸናፊነት ተጠናቋል። ጊሩፍ 33ኛው ደቂቃ ላይ በፍጹም ቅጣት ምት፣ አዲያሙ በ54ኛው ደቂቃ ላይ እንደዚሁም ኩሊባሊ በራሱ መረብ ላይ 75ኛው ደቂቃ ላይ ሶስቱን የፍራይቡርግ የማሸነፊያ ግቦች አስቆጥረዋል። ሌላኛው ሃምቡርግን ከሄደን የሚያገናኘው ጨዋታ ነበረ። ጨዋታው 2-1 በሃምቡርግ አሸናፊነት ተጠናቋል። ቩስኪች እና እንደዚሁም ፊሊፕ ማስቆጠር ሲችሉ ለሄደኔም ብቸኛው ግብ ኮሊ 93ኛው ደቂቃ ላይ እንደዚሁ ማስቆጠር ችሏል። የጀርመን ቡንደስሊጋ ቀሪ ጨዋታ ውጤትና ቀጣይ መርሃ ግብሮችን በተመለከተ እንደዚሁ በቀጣይ መረጃችን ላይ ማጠቃለያውን ይዘን ምንመጣ ይሆናል። ሌላ ይህን መረጃ ለእናንተ ውድ አድማጮቻችን ስናጠናክር እጃችን ላይ የደረሰን አንድ የጣሊያን ሴሪ ውጤት ነበረ። ቦሎኛን ከዤኖዋ ያገናኘ ጨዋታ ነበረ። ጨዋታው በቦሎኛ 2-1 አሸናፊነት ተጠናቋል። ካስቴሮ 73ኛውና ኦሪል 99ኛው ደቂቃ ላይ ነው ግብ ያስቆጠሩት ለአሸናፊው ቦሎኛ። ዤኖዋ ውጤቱን አያስጠብቅ እንጂ ኤላርትሰን 63ኛው ደቂቃ አስቆጥሮ ይመሩ ነበር። ግን ውጤቱን ማስጠበቅ ሳይችሉ ቀርተው በባለሜዳው ቦሎኛ 2-1 ጨዋታው አሸናፊነት ተጠናቋል። ውድ ቤተሰቦቻችን፣ የተወሰኑ አጫጭር መረጃዎችን እናንሳና ወደ ተወዳጁ የእንግሊዝ ፕሪምየር ሊግ የዕለቱ አነጋጋሪ ጨዋታ ውጤቶች እንመለሳለን። በፍራንስ ፉትቦል አዘጋጅነት የሚካሄደው እና በጉጉት የሚጠበቀው የባሊዮንዶር ሽልማት ስነ ስርዓት የፊታችን ሰኞ ይካሄዳል። የሽልማቱ አሸናፊ የሚሆነው ተጫዋች ሽልማቱን ከማን እጅ ይቀበላል በሚለው ጥያቄዎች ሲነሱ ነበረ። ሽልማቱ የቀድሞ ብራዚላዊ ኮከብ ሮናልዲኒዮ ጎቾ እንደሚሰጥ ተገልጿል። ስለዚህ የዘንድሮ የባሎንዲዮር አሸናፊ ሽልማቱን የሚቀበለው ከሮናልዲኒዮ ጎቾ ይሆናል ማለት ነው። ሰኞ ምሽት የሚደረግ መርሃ ግብር ነው። ሌላ አንድ ተጨማሪ መረጃ ለማከል ብራዚላዊ ሳንቶስ የፊት መስመር ተጫዋች ኔይማር አዲስ የጭን ጉዳት እንዳጋጠመውም ቲኤንቲ ስፖርት አረጋግጧል። ኔይማር ባለፉት ተከታታይ ስምንት ጨዋታዎች ሙሉ ጨዋታን ተሰልፎ ማድረግ ችሎ ነበረ። ኔይማር በቀጣይ ሁለት የብሔራዊ ቡድን ጨዋታዎች እረፍት ሊያመልጡት እንደሚችሉ ሲዘገብ፣ ተጫዋቹ በቀጣይም የብራዚል ብሔራዊ ቡድን አሰልጣኝ ካርሎ አንቸሎቲ ጥሪ እንደማይደረግለት ተዘግቧል። ኔይማር በቀጣዩ ዓለም ዋንጫ ውድድር ሀገሩን ለመጨረሻ ጊዜ የመወከል ህልም እንዳለው ሲገልጽ ነበር። ግን ይህ ጉዳቱ ከዛ ህልሙ ሊያስቀረው ይችላል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። የዕለቱን አጫጭር ስፖርታዊ መረጃዎች እያደረስናችሁ በሀሳብ መስጫ ሳጥናችን ላይ የት ነበራችሁ ብለናል። አንፊልድ፣ ኦልድትራፎርድ፣ ሳንቲያጎ ቤርናቢዮ፣ ነገ ኤምሬትስ ላይ ጨዋታ አለ። ያንንም ምልከታናም በጨዋታዎቹ ዙሪያ ሀሳባችሁን አጋሩን። ወደ ፕሪሚየር ሊግ መረጃዎቻችን እንሻገር። በእንግሊዝ ፕሪሚየር ሊግ በርከት ያሉ መርሃ ግብሮች ተደርገው ነበረ። ለአብነት ያክል ሊድስ ዩናይትድ ወልቭስን በሞሊኒክስ ገጥሞ ነበረ። ባለሜዳው ወልቭስ ተሸንፏል። 3-0 ሊድስ ዩናይትድ ሲያሸንፍ ገና በ8ኛው ደቂቃ ወልቭስ ክራቺ ባስቆጠረው ግብ ይመሩ ነበረ። በኋላም ላይ ግን ሊድስ 31ኛው ደቂቃ ላይ ዶሚኒክ ካልቨርት ሌዊን፣ 39ኛው ደቂቃ ላይ አንቶኒ ስታች፣ 45ኛው ደቂቃ ላይ ኖህ ኦክፎር ያስቆጠራቸው ሶስት ግቦች ባለድል እንዲሆን አድርጎታል ሊድስን። ጨዋታው ላይ ለየት የሚያደርገው ነገር ዶሚኒክ ካልቨርት፣ አንቶኒ ስታች እና ኖሃ ኦክፎር የሊድስ ዩናይትድ የክረምት ፈራሚ ናቸው። የዳንኤል ፋርክ ቡድን በድል እንግዲህ አራት አምስተኛ ሳምንት የፕሪሚየር ሊግ ጨዋታውን አጠናቋል ማለት ነው። በተወዳጁ የእንግሊዝ ፕሪሚየር ሊግ ወልቭስ በሜዳው በሊድስ ተሸንፏል። ሌላኛው ትልቁ ጨዋታ ከነበሩት ውስጥ አንደኛው በእንግሊዝ ምድር ላይ ማለት ነው የዌስትሃም እና የፓላስ ይጠቀሳል። ጨዋታው በክሪስታል ፓላስ በእንግዳው ቡድን 2-1 አሸናፊነት ተጠናቋል። ዣን ፌሊፔ ማቴታም አስገራሚ ገድል የፈጸመበት ጨዋታ ነው። ግብ አስቆጥሯል። 37ኛው ደቂቃ ላይ ጃሬድ ቦን ዌስትሃምን 49ኛው ደቂቃ ላይ አቻ አረጋቸው። በኋላም ላይ ታሪክ ማስቺል 68ኛው ደቂቃ ላይ የክሪስታል ፓላስን ሁለተኛ የማሸነፊያ ግብ አስቆጥሯል። በጨዋታው ላይ ማርክ ጉዌ 37ኛው ደቂቃ ላይ፣ ሎሮክስ 47ኛው ደቂቃ ላይ በክሪስታል ፓላስ በኩል የግቡ አግዳሚና ቋሚ ኳስ መልሶባቸዋል። ክሪስታል ፓላስ 17ኛ ጨዋታውን ያለመሸነፍ ጉዞን እንደዚሁ ያስቀጠለበት ነው። ኦሊቨር ግላስነር ቡድኑን ከተረከቡ በኋላ አይደለም ያለመሸነፍ ሪከርዱን በዋንጫም ጭምር የተምነሸነሸ ጊዜን አሳልፈዋል። ከሲቲ ኤፍኤ ካፕን፣ ከሊቨርፑል ኮሚኒቲ ሽልድን፣ በዚሁ 2025 የነጠቁት። አሁን 17ኛ ጨዋታ ደርሰዋል፣ ሽንፈት የሚባል ነገር ሳያዩ። በአቻ ውጤት የተጠናቀቀው ሌላኛው ጨዋታ በበርንሌና በኖቲንግሃም ፎረስት መካከል የነበረው ጨዋታ ነው። ጨዋታው 1-1 በሆነ አቻ ውጤት ተጠናቋል። ገና በሁለተኛው ደቂቃ ላይ ኖቲንግሃም ፎረስት በኒኮ ዊሊያምስ ግብ መምራት ጀመረ። 20ኛው ደቂቃ ላይ ጄደን አንቶኒ ለበርንሌ አቻነቷን ግብ አስቆጠረ። ቹዋን 45ኛው ደቂቃ ላይ ብረት መልሶበታል በበርንሌ በኩል። ጨዋታው በዚሁ 1-1 በሆነ አቻ ውጤት ተጠናቋል። ሌላኛው ተጠባቂ የነበረው ጨዋታ የብራይተን እና የቶትንሃም ጨዋታ ነበረ። ለተመልካች ፍጹም አዝናኝ ነበረ ጨዋታው። ከረፍት በፊት ብራይተን፣ ከረፍት በኋላ ደግሞ ቶትንሃም በጣም ጥሩ ነበሩ ማለት ይቻላል በአፈጻጸም ደረጃ። ግብ በማስቆጠር ረገድ ገና 8ኛው ደቂቃ ላይ ሚንታ ለብራይተን መሪ ያደረጋቸው፣ አያሪ 31ኛው ደቂቃ ላይ ብራይተንን ወደ 2-0 መሪነት አሳደገ። ከዛ በኋላ ረፍት ሊወጡ ሲሉ ሪቻርልሰን 43ኛው ደቂቃ ላይ ለቶትናም አንድ ግብ አስቆጥሮ ጨዋታው 2-1 ነው ረፍት የወጡት። ከረፍት ሲመለሱ ቫን ሂክ 82ኛው ደቂቃ ላይ ራሱ ላይ ያስቆጠረ። ሁለቱም የሪቻርልሰንም ግብ ለቶትናም ስትቆጠር ቫን ሂክም ራሱ ላይ ሲያስቆጥር የቶትናም ሆትስፐርሱ ተጫዋች መሐመድ ኩዱስ ኳሶቹን አቀባይ ነበረ። ቶትንሃም በዚህ season በፕሪሚየር ሊጉ አምስት ጨዋታ ሶስት አሸነፈ፣ አንድ አቻ፣ አንድ ተሸነፈ፣ 10 ነጥብ ሰበሰበ። ሶስት clean sheet፣ 10 አስቆጠረ፣ ሶስት ተቆጠረበት። ይህ ቡድን ጅማሮ ከአምናው አንጻር ጥሩ የሚባል ነው። ማዲሰን፣ ሶላንኬ፣ ኩሉሴቭስኪ፣ ራዳ ድራጉሲን ከቶማስ ፍራንክ ቡድን ስብስብ ውጭ ናቸው በጉዳት ምክንያት። እነኚህ ሲመለሱ የቶማስ ፍራንክን ቡድን በደንብ ያጠነክሩታል ተብሎ ይጠበቃል። የሁለቱ ክለቦች ጨዋታም በእንደዚህ አይነት መልኩ ነበር የተጠናቀቀው። ወደ ዕለቱ ትልልቅ ሁለት ጨዋታዎች እንሻገር። ቀድሞ የተደረገው አንፊልድ ሮድ ስቴዲየም ሊቨርፑል ከኤቨርተን የመርሳይድ ደርቢ ጨዋታ ነበረ። ይህ የደርቢ ጨዋታ በሊቨርፑል 2-0 አሸናፊነት ተጠናቋል። ግብ በማስቆጠር ሪያን ግራቨንበርግ ገና በ10ኛው ደቂቃ ላይ፣ ሁጎ ኤኪቲኬ 29ኛው ደቂቃ ላይ መሪ ያደረጉ። ከረፍት በኋላም ለኤቨርተን ጉዌ አስቆጠረ 58ኛው ደቂቃ ላይ። ጨዋታው በዚህ 2-1 ተጠናቀቀ። ሊቨርፑል አመቱ ከተጀመረ በኋላ ለመጀመሪያ ጊዜ ከረፍት በፊት ባስቆጠራቸው ግቦች አሸነፈ። ለመጀመሪያ ጊዜ ከ80 ደቂቃ በፊት ግብ አስቆጥሮ ሊቨርፑል አሸነፈ። ሊቨርፑል ተጨንቆም አስጨንቆም ቢሆን እስካሁን እጅ አልሰጠም። በሁሉም በተሳተፈባቸው መድረኮች ሊቨርፑል ተከታታይ አምስተኛ የፕሪሚየር ሊግ ድሉንም ነው ማሳካት የቻለው። ነጥቡን 15 አድርሶ አንደኝነቱን በዚህም ሳምንት አስጠብቆ ጨርሷል። ኤቨርተን 7 ነጥብ ላይ ቀርቷል። ማክሰኞ ሊቨርፑል ከሳውዝሃምፕተን የካራባኦ ካፕ ጨዋታ እንደዚሁም ኤቨርተን ከወልቭስ በተመሳሳይ ማክሰኞ የካራባኦ ካፕ ጨዋታቸውን የሚያደርግ ይሆናል። ዳኛው ሊቨርፑል እንዲያሸንፍ የቻለውን ያደርጓል ብለዋል ጃክ ግሪሊሽ። የኤቨርተኑም የፊት መስመር ተጫዋች ጃክ ግሪሊሽ ከጨዋታው በኋላ የጨዋታው ዳኛ ዳረን ኢንግላንድ ዳኝነትን ተችቷል። በሁለተኛው አጋማሽ ጨዋታውን ሙሉ ለሙሉ ተቆጣጥረናል ሲል ጃክ ግሪሊሽ ከጨዋታው በኋላ ሀሳቡን ሰጥቷል። ጭማሪ ደቂቃው ትንሽ ማነሱን የገለጸው ጃክ ግሪሊሽ ዳኛው ሊቨርፑል እንዲያሸንፍ ከኛ ተቃራኒ በመወሰን ተጠምደው ነበረ ነው ያለው። ዲውስበሪ ሃል ስለተመለከተው ቢጫ ካርድ የተጠየቀው ግሪሊሽ ተጫዋች በፍጥነት ቅጣት ምት ስለመታ ቢጫ ሲመለከት ሳይ በሕይወት ታሪኬ ለመጀመሪያ ጊዜ ነው ሲል ጃክ ግሪሊሽ ዳኛውን ወርፎታል። እንግዳ የሆኑ ውሳኔዎችን አይተናል ያሉት ደግሞ ዴቪድ ሞይስ ናቸው። የኤቨርተኑ ዋና አሰልጣኝ ዴቪድ ሞይስ በጨዋታው ላይም የመርሳይድ ደርቢ ጨዋታ እንግዳ የሆኑ ውሳኔዎችን አይተናል ብለዋል። የተወሰኑ የዳኝነት ውሳኔ እንግዳ ነበሩ ያሉት አሰልጣኝ ዳቪድ ሞይስ ነገር ግን አንፊልድ ላይ ለምደነዋል ብለዋል እሳቸው። በነገራችን ላይ ከጨዋታውን በፊት እሳቸው አንፊልድ ላይ ዳኝነት ለእኛ አይጠቅመንም እያሉ ነበረ። ስለ ተጨማሪ ሰዓቱ የጠየቁት አሰልጣኝ ዴቪድ ሞይስ የማይታመን ነበር፣ ሊቨርፑል ቢመራ እንደዛ አይሆንም ብዬ አስባለሁ፣ እስከ 100ም ልንጫወት እንችል ነበር ብለዋል። እሳቸው ግን አንፊልድ ላይ ይዘው ቡድን መጥተው ድል ማድረግ ተስኗቸዋል። ዴቪድ ሞይስ በአንፊልድ 21 ጨዋታ ቢጫወቱ አንድ ድል እንኳን የላቸውም። በእርግጣቸው ያጠናቀቁት ጨዋታ አለ፣ ግን አንፊልድ ላይ ማሸነፍ ለዴቪድ ሞይስ ፍጹም የተፈቀደ ነገር ሳይሆንላቸው በዚህ ሳምንት ጨዋታው ተጠናቋል። አስደናቂ አስተሳሰብ ነው ያለን ብለዋል አርኔ ስሎት። የሊቨርፑሉ ዋና አሰልጣኝ አርኔ ስሎት ቡድናቸው ተደራቢ ጨዋታ በማድረጉ መዳከሙን ገልጸዋል። ቡድኑ ሁለተኛ አጋማሽ አቋሙ ለምን እንደወረደ የጠየቁት አርኔ ስሎት በ7 ቀናት ውስጥ ሶስት ጨዋታ ነው ያደረግነው ሲሉ ተደምጠዋል። በተጨማሪም ቡድኑ በምሽት የሻምፒዮንስ ሊግ ጨዋታ ማድረጉንና ከባድ ደርቢ ለማድረግ ቀኑ መቀራረቡን አስረድተዋል። ክለቡ በቡድኑ ዝግጅት በጣም ደስተኛ ነኝ፣ በመጨረሻም የምንፈልገውን ውጤትም አግኝተናል ብለዋል። ኤቨርተን ጎሉን ካስቆጠሩ በኋላ ምንም የግብ ዕድል ማግኘት አልቻሉም። እኛ አስደናቂ አስተሳሰብ ነው ያለን ብለዋል አርኔ ስሎት። አሰልጣኝ አርኔ ስሎት አያይዞም በቀጣይ የካራባኦ ካፕ ጨዋታ ለቡድኑ ወሳኝ ተጫዋቾች እረፍት ግን እሰጣለሁ፣ በዚሁ መቀጠል አንችልም ብሏል። በእርግጥ ከባድ ነው በ7 ቀን ሶስት ያውም ትልልቅና ፈታኝ ጨዋታዎችን ማድረግ። በሊቨርፑል በኩል እንዳጠቃላይም አምስት ጨዋታ ተጫውተው አምስቱንም አሸነፉ፣ 15 ነጥብ ሲሰበስቡ ሁለቱ ጨዋታ ላይ መረባቸውን አላስደፈሩም። 11 አስቆጥሮ አምስት ተቆጥሮባቸዋል። በርንማውዝ፣ ኒውካስል፣ አርሰናል፣ በርንሌ፣ ኤቨርተን በሊቨርፑል ሽንፈት ያስተናገዱት ቡድኖች ናቸው። ሁጎ ኤኪቲኬም በሊቨርፑል ቤት ሰባት ጨዋታ አራት ጎል አንድ assist፣ ድንቅ ጅማሮ ማለት ይቻላል። በጨዋታውም ላይ በጣም እድለኛ ነበርኩ ብሏል። ባስቆጠረው ግብ ግቧ ልትድን የምትችልበት ትልቅ አጋጣሚ ነበረም በበረኛው እግሮች መካከል ስታልፍ፣ ግን በጣም እድለኛ ነኝ፣ ግቡንም በማስቆጠሬ በጣም ደስተኛ ነኝ ብሏል ሁጎ ኤኪቲኬ። ሌላኛው የጨዋታው ኮከብ ሪያን ግራቨንበርች ነው። ይህ ተጫዋች በጣም አስደናቂ ነው። ውድ ቤተሰቦቻችን፣ ምናልባት የሊቨርፑል ደጋፊዎች ግን እያስተዋላችሁ ነው፣ በየሳምንቱ የጨዋታ ኮከብ ውስጥ ሪያን ግራቨንበርክን አናጣውም። 84% የተሳካ ኳስ ቅብብል፣ ከ11 የአንድ ለአንድ ግንኙነት ሰባት ያሸነፈ፣ ከሰባት tackle ኦች አምስቱን ያሸነፈ፣ ይሄ በጨዋታው አንደኛ ነው። በደርቢው ጨዋታ ላይ ሁለት ኳሶችን አቋርጧል። አንድ ኢላማውን የጠበቀ ሙከራ፣ አንድ ግብ፣ አንድ assist። የጨዋታው ኮከብ ሪያን ግራቨንበርክ ነው። በፕሪሚየር ሊግ በመርሴ ደርቢ ግብ ማስቆጠርና assist ማድረግ የቻለ በእድሜ ትንሹ ተጫዋች ከመዝገብ ገልጠን ብናይ በደርቢ ጨዋታ ሪያን ግራቨንበርክ በታሪክ የመጀመሪያው ተጫዋች የሆነበት ነው። ሌላኛው ሚሎሽ ኬርኬዝ በኤቨርተኑ ጨዋታ እጅግ በጣም አስደናቂ ነበረ። የሊቨርፑል ምርጥ ግዥን ያሳየ ነው። 100% dribble ያሳካ፣ የአየር ላይ ግንኙነት 100% ያሸነፈ፣ ከሰባት የመሬት ላይ ግንኙነቶችን አራቱን የረታ፣ ስድስት ጊዜ በጭንቅላት ኳስ ከግብ ክልል ያራቀም፣ አንድ የግብ ዕድል የፈጠረ ነው። በጣም ምርጥ ግዢ ማለት ይቻላል። ምናልባት አሁንም ጥያቄ የሚነሳው ፍሎሪያን ቬርዝስ የሚል ነው። በአምስት ጨዋታ ምንም ጎል የለም፣ ምንም assist ም የለም። አንድ ቢጫ ካርድ በአምስቱ ጨዋታ ተመልክቷል። አሁንም ፕሪሚየር ሊጉን የመላመድ ነገር ለፍሎሪያን ቬርዝ ትንሽ ከበድ ያለው ይመስላል። ሳላ በፕሪሚየር ሊግ ታሪክ ብዙ assist በማድረግ ዘጠነኛው ተጫዋች ሆኗል። ግብ በማስቆጠር አራተኛው ተጫዋች ነው። በነገራችን ላይ በ assist እንግዲህ አሁን ዘጠነኛ ደረጃ ላይ የተቀመጠው ሳላ 89ኛ assist ኡን ነው ማበርከት የቻለው። ሳላ በግብ እንደሚታወቀው አራተኛ ደረጃ ላይ ይገኛል። አስደናቂ ገድል ነው ይሄ። 188 የፕሪሚየር ሊግ ግብ አለው የአባይን ውሃ የጠጣው ሳላ። በሊቨርፑል በኩል በአጠቃላይ ጨዋታው ላይ ከነበረው አፈጻጸም ተነስተን ባለፉት አራት ጨዋታ ያስተናገደው ግብ ሊሆን የሚችል ሙከራን ካየን ለአንድ የቀረበ የለም። በነገራችን ላይ አርሰናል 0.49 ግብ ሊሆን የሚችል ሙከራ ነው በ percent፣ በርንሌ 0.13፣ አትሌቲኮ 0.16 61፣ ኤቨርተን 0.6። Almost ለአንድ ግብ የቀረበ ካለን የአትሌቲኮ ነው። በአራቱ ጨዋታ ሊቨርፑል አደገኛ ሙከራን በማስተናገድ ረገድ በጣም ዝቅተኛ የሚባል ቁጥር አለው። እንደ አጠቃላይ ጨዋታውን odd የሚገልጸውን የኦፕታን ቁጥራዊ መረጃ ወስደን ከተመለከትን ሊቨርፑል 2-1 አሸንፏል። ግብ ሊሆኑ የሚችሉ ኳሶችን በመሞከር ሊቨርፑል 0.94 ግን ተጨማሪ ሁለት ግብ አግኝቷል። ኤቨርተን 0.6 ነው፣ አንድ ግብ አግኝቷል። በሙከራ ደረጃ ሊቨርፑል 11፣ ኤቨርተን 9። ኢላማውን የጠበቀም ሊቨርፑል 3፣ ኤቨርተን 2። በ possession በኳስ ቁጥጥር ሊቨርፑል 58% ኳስ ሲቆጣጠር ኤቨርተን 42% ብቻ ነው። ይህ ዕለተ ቅዳሜ ከነበሩም ተጠባቂና የደርቢ ጨዋታዎች ውስጥ በሊቨርፑል 2-1 አሸናፊነት የተጠናቀቀውም የመርሳይድ ደርቢ ጨዋታ ነበረ። የሊቨርፑልም የኤቨርተንም ጨዋታ ደጋፊዎች ስለ ጨዋታው የእናንተ ምልከታ ደግሞ በሀሳብ መስጫ ሳጥናችን ላይ እንደዚሁ አጋሩን። ኦልድትራፎርድ ላይ የነበረው ጨዋታ ግን ብዙ ብዙ ያስብላል። ውድ ቤተሰቦቻችን፣ በኦልድትራፎርድ ማንቸስተር ዩናይትድ ከቼልሲ ያደረጉት ጨዋታ ደግሞ ሌላኛው ተጠባቂው የእንግሊዝ ፕሪሚየር ሊግ የአምስተኛ ሳምንት መርሃ ግብር ነበረ። ጨዋታው በማንቸስተር ዩናይትድ 2-1 ድል አድራጊነት ተጠናቋል። ጨዋታውን ለየት የሚያደርገው ነገር ገና አምስተኛው ደቂቃ ዩናይትድ ፍጹም የበላይ ሆኖ ጨዋታውን ሲጀምር የቼልሲው ግብ ጠባቂ ሮበርት ሳንቼዝ የዩናይትድን ጫና ካልተቋቋሙት ተጫዋቾች ነበር። በቀይ ካርድ ከሜዳ ወጣም። ነገሩ እዚህ ጋ ያበቃ ይመስላል ለቼልሲ።
ከዛ በኋላ ማንቸስተር ዩናይትዶች ፍጹም የበላይ ነበሩ። ከመጀመሪያው ደቂቃ ጀምሮ ብሩኖ ፈርናንዴዝ ጨዋታው በተጀመረ 14ተኛው ደቂቃ ላይ ከተከላካዩ ፓትሪክ ዶርጉ ያገኘውን ኳስ አስቆጠረ። 37ተኛው ደቂቃ ላይ ካዘሜሮ ከሃሪ ማጓየር ያገኛትን ኳስ አስቆጥሮ ዩናይትድ 2-0 እየመራ ነበረ። ነገርየው በዚሁ አልቆ ረፍት የሚወጡ ይመስል ነበረም። ነገር ግን ካዝሜሮ 17ኛው ደቂቃ አንድ ቢጫ ካርድ፣ 45ኛው ደቂቃ ተጠናቆ አርቢትሩ በጨመሩ 9 ደቂቃ ከ9 ደቂቃ 50ኛው ደቂቃ ላይ ማን ነው በጭማሪው ሁለተኛ ቢጫ ካርድ አይቶ ቼልሲ ብቻ ሳይሆን ከዩናይትድም አንድ ተጫዋች በቀይ ካርድ እንዲወጣ አድርጓል። ካዚሜሮ ምናልባት ዩናይትድ ይህን ጨዋታ ተሸንፎ ወይ ነጥብ ጥሎ ወጥቶ ቢሆን ኖሮ ዩናይትድያን እንዴት ይቅር ይሉታል የሚለው ነገር በጣም አስገራሚ ነው። በተለይም አላስፈላጊ ጥፋት ሰርቶ ነው የወጣው። ከዩናይትድ ካርድም የተመለከተው ብቸኛው ተጫዋች ካዜሜሮ ነበረ። በቼልሲ በኩል ኩኩሬላ፣ ፈርናንዴስ፣ ትሬቮ ቻሎባ፣ ታሪክ ጆርጅ፣ ቶንሲ አድራቢዮ ቢጫ ካርድ ሲያዩም ሮበርት ሳንቼዝ በቀይ ካርድ ከሜዳ የወጣው ተጫዋች ሆኗል። ዩናይትድ ነጥቡን 8፣ ቼልሲ ነጥቡን 8 ስድስተኛ በጊዜያዊነት፣ ማንቸስተር ዩናይትድ ነጥቡን 7 በማድረስ ዘጠነኛ ደርሷል በጊዜያዊነት። ቀጣይ ሳምንት ቅዳሜ ብሬንትፎርድ ከማንቸስተር ዩናይትድ ይጫወታሉ። ቼልሲ የካራባኦ ካፕ ጨዋታውን ሊንኮን ጋር በዚህ ሳምንት አጋማሽ ማክሰኞ የሚያደርግ ይሆናል። ጨዋታውን በተወሰኑ ቁጥራዊ መረጃዎች ለማድረስ ያክል ቼልሲ በአጠቃላይ 59% ኳስ ተቆጣጥሯል። ዩናይትድ 41%። ዩናይትድ 3 የኦፍሳይድ ጥፋቶችን ሲሰሩ ቼልሲ 2፣ የማዕዘን ምት ቼልሲም 5 ዩናይትድም 5። አጠቃላይ ሙከራም ዩናይትድ 11 ቼልሲ 5 ነው የሞከሩት። እንደ አጠቃላይ ደግሞ ከሞከሯቸው ሙከራ ኢላማውን የጠበቀ ዩናይትድ 4 ቼልሲ 1 ሞክሮ ነው ያቺንም ኳስ ትሬቮ ቻሎባ ከመረብ ማሳረፍ የቻለው። በግብ ጠባቂዎች ረገድ የቼልሲው ግብ ጠባቂ ሁለት ያለቀላቸው ኳሶችን አድኗል። አንዱ ሮበርት ሳንቼዝ ያዳነው ነው። በ tackle ደረጃም ዩናይትድ 21 tackle ኦችን ተጫዋቹ ሲወርዱ በቼልሲ 15። በኳስ ቅብብል ቼልሲ 538 ኳስ ሲቀባበል ዩናይትድ 367። በስኬት ደረጃ ካየን 84% የቼልሲ ቅብብል ስኬታማ ነበር፣ የዩናይትድ 78%። በጥፋት ደረጃ ቼልሲ 14 ጥፋት ሰራ፣ ዩናይትድ 13። ቢጫ ካርድ ቼልሲ 5 ዩናይትድ 2፣ ቀይ ካርድ ሁለቱም አንዳንድ አይተዋል። ጨዋታው የቼልሲና ዩናይትድ ሳይሆን በአንድ ከተማ የሚገኙ ልክ እንደ ሊቨርፑልና ኤቨርተን፣ ልክ እንደ ማንቸስተር ዩናይትድ እና እንደ ማንቸስተር ሲቲ፣ ልክ እንደ አርሰናል እና እንደ ቶትናም ደርቢ ጭምር ነበር የሚመስለው። ትግሉ፣ ሽኩቻው፣ ብዙ ነገሩ ለዳኛው ፈትኗቸው ነበር ማለት ይቻላል። እንደ አጠቃላይ በኢትዮጵያን ሰዓት አቆጣጠር ከምሽቱ 1 ሰዓት ከ30 ሲል የጀመረው የማንቸስተር ዩናይትድ እና የቼልሲ ጨዋታ በዩናይትድ 2-1 አሸናፊነት ተጠናቋል። ውድ ቤተሰቦቻችን ግን የዩናይትድም የቼልሲም ደጋፊዎች ሀሳብ አስተያየታችሁን በጨዋታው ዙሪያ አድርሱን። በተለይም ክለቦቻችሁ ባስመዘገቡት ውጤት፣ በጨዋታው እንቅስቃሴ በቀጣይ ይህ የጨዋታ style ቡድኖችን ያዋጣል ብለን እንዳንገመግም ቀይ ካርዱ ለሁለቱም ሜዳውን ሰፊ አድርጎት ነበረ። ግን ምልከታችሁን በጨዋታው ዙሪያ እንደዚሁ ልታጋሩን ትችላላችሁ። አጨዋወቴን የሃይማኖት አባት አያስቀይረኝም ብሏል ሩበን አሞሪም። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም አጨዋወታቸውን በፍጹም እንደማይቀይሩ ዛሬ ማረጋገጫ ሰጥተዋል። የክለቡ ባለቤት ሰር ጂም ራትክሊፍ አጨዋወታቸውን እንዲቀይሩ ነግሯቸው እንደሆነ የጠየቁት ሩበን አሞሪም አይደለም ሰር ጂም ራትክሊፍ የጳጳስ አያስቀይረኝም ነው ያሉት እሳቸው ቃል በቃል። አክሎም ያጨዋወት ዘይቤን እንድቀይር የሃይማኖት አባት ጳጳስ ራሱ ሊያሳምነኝ አይችልም ነው ያሉት እሳቸው። ይህ የኔ ኃላፊነት ነው፣ ስራዬና ህይወቴን መቼም አልቀይርም። ዩናይትድ ይሄን አጨዋወት ካልወደደው አጨዋወቱን ሳይሆን የሚቀይሩት እኔን ነው ብለዋል። ሩበን አሞሪም በዚሁ ፍልስፍናቸው እንደሚቀጥሉ አሁንም ማረጋገጫ ሰጥተዋል። ዩናይትድውያን ያዋጣሉ ወይ በእሳቸው የፍልስፍና ዩናይትድን በጥቂት ዓመታት ውስጥ የፕሪሚየር ሊግ ዋንጫ ባለቤት ማድረግ? ምልከታችሁን አድርሱን። የአርሰናልና የሲቲ ጨዋታ ከአሁኑ አነጋጋሪነቱ ቀጥሏል። ከኦልትራፎርዱም ከአንፊልዱም ጨዋታ ቀጥሎ በጉጉት የሚጠበቀው ጨዋታ ይሄኛው እንደሆነ ይታወቃል። የምንፈልገው ደረጃ ላይ ስንደርስ የሚያቆመን የለም ነው ያለው ቤርናርዶ ሲልቫ። የማንቸስተር ሲቲው የመሃል ሜዳ ተጫዋች በርናርዶ ሲልቫ ቡድናቸው የሚፈልገው ደረጃ ላይ አለመሆኑን ተናግሯል። አሁን ላይ የምንፈልገው ደረጃ ላይ አይደለንም ያለው ቤርናርዶ ሲልቫ እዛ ደረጃ ላይ ከደረስን ግን የሚያቆመን ብዙ ክለብ አይኖርም ሲል ተደምጧል። ባለፈው ዓመት በአርሰናል ስለደረሰባቸው የ5-1 ሽንፈት የጠየቀው ሲልቫ እነሱ ለተከታታይ 2 ዓመት ዋንጫ የቀማናቸው ቡድን የማጥቃት አጋጣሚውን ተጠቅመዋል፣ አጥቅተውናል፣ ለዛ ነው እንደዛ ያደረጉን ብሏል። ያው አርሰናል ያለፉት 3 ዓመታት ሁለተኛ ሲወጣ ሲቲን ተከትሎ ነው ሁለቱ፣ አንዱ ሊቨርፑልን ተከትሎ ነው። ያው በርናርዶ ሲልቫ 2 ዓመት በተከታታይ ሁለተኛ ሲወጡ ከኛ ቀጥለው ነው። በጣም የማጥቃት አጋጣሚ ላይ በጣም የማጥቃት ሙከራ ስለሰነዘሩብን አምስት ግብ አስቆጥሮብናል። በአሁኑ ግን አይደረግም እያለ ይገኛል። ጨዋታው ከአሁኑ በትልቁ እንዲጠበቅ አድርጓል። በአርሰናል በኩል የ21 ዓመቱም ተጫዋች ከ21 ዓመት በታች ጨዋታ ላይ ማክስ ዶማን ተሰልፏል። ወጣቱ ተጫዋች ማክስ ዶማን ከ21 ዓመት በታች የአርሰናል ቡድን ወልቭስን ድል ሲያደርግ ተሰልፎ መጫወቱን ተከትሎም በኤምሬትሱ የሲቲና የአርሰናል ጨዋታ አይገኝም። ማክስ ዶማን ግብም አስቆጥሯል። በነገራችን ላይ አርሰናል ከ21 ዓመት በታች ቡድን በወልቭስ 2-0 ከመመራት 3-2 ሲያሸንፍ ማክስ ዶማን በአርሰናል ከ21 ዓመት በታች ሁለት ግቦችን አስቆጥሯል። በእድሜ ትንሹ ተጫዋች ሆኗል። ሁለት ግቦችን በ21 ዓመት በታች ቡድን ያስቆጠረ። የማክስ ዶማን እድሜና ችሎታ ግን እጅግ በጣም የተራራቀ ነው። ገና በዚህ እድሜው በዚህን ያክል ደረጃ መጫወት ከቻለ 2ና 3 ዓመታት፣ በተለይም 18 ዓመት ሲሞላው ደግሞ በትልቁ በእግር ኳስ ዓለም የሚጠበቀው ተጫዋች ይሆናል። ለማስታወስ ያክል አርሰናል ለመጨረሻ ጊዜ ኤምሬትስ ላይ ሲቲን ሲገጥም 5-1 አሸንፏል። ማርቲን ኦዴጋርድ፣ ቶማስ ፓርቴ፣ ማይልስ ሉዊስ ስኬሊ፣ ካይ ሃቨርትዝ እና ኢታን ንዋኔሪ አስቆጣሪ ነበሩ። ከእነኚህ ውስጥ ሁለቱ ብቻ ናቸው የሌሉት። ቶማስ ፓርቴ ክለቡን ለቆ ካይ ሃቨርትዝ በጉዳት እንግዲህ ጨዋታው ላይ ደርሱም ተብሎ ይታሰባል። ከዛ ውጪም እነ ማርቲን ኦዴጋርድ፣ ማይልስ ሉዊስ ስኬሊ፣ ኢታን ንዋኔሪ ይገኛሉ ተብሎ ነው የሚታሰበው። ምናልባት የኦዴጋርድ አጠራጣሪ ነው። ከዛ ውጪ ኤርሊንግ ብሮት ሃላንድ በሲቲ በኩል ግብ አስቆጣሪው አሁንም አለ። ግን ሲቲ በርካታ ለውጦችን አድርጓል። ጨዋታው በትልቁ ይጠበቃል። ይህንን ጨዋታ አስመልክቶ የአርሰናልና የሲቲን በቀጣይ መረጃችን ላይ በስፋት ተጨማሪ መረጃዎችን ይዘን እንመጣለን። የአሁኑን እኛ እዚህ ጋር በቃን። መልካም ጊዜ።